ሉላና ሞገስ በአንድ ላይ ተፋጠው ነበረ ድራማው ያለቀው። እንግዲህ ሉላ ሞገስን ስታየው በጣም ደነገጠች፣ እሱም በጣም ደነገጠ። በጣም በድንጋጤ ብዙ ከቆዩ በኋላ ሉላ አታቅፈኝም አለችው። አሁንም ከየት መጣሽ የት ነበርሽ አላት። እሱም ትተህ ጥያቄውን ትተህ አታቅፈኝም አለችው በድጋሚ። እሱም ተመልሶ ከየት ነው የመጣሽ ከለሽን ከሄድሽ በኋላ ከየት መጣሽ አላት። እሷም መለስ አርጋ አታቅፈኝም አለችው። አሁንም እሱም ከየት ነው የመጣሽው ለምን ጥቁር ለበልሽ አላት። ሀዘን ላይ ነኝ አለችው። እኔም ሀዘን ላይ ነኝ አላት። በጣም ብዙ ጊዜ ጎድተሽኛል፣ አሳምመሽኛል። ብድግ ብላ ወደ እሱ ልትጠጋው ስትል እንዳትጠጊ እንዳትጠጊ እንዳትከተኝ ብሏት እንግዲህ ጥሏት ሄዷል ማለት ነው። ጥሏት ከሄደ በኋላ እያለቀሰች እያለ ምሳሌ በቃ አታልቅሺ እያለቻት ነበር። ከዛም በኋላ ከመኝታ ክፍል ወጥተው ወደ ሳሎን ሄዱ። ሳሎን ሄደው ከብሩክ ጋር ቁጭ ብለው እያወሩ ነበር። ስለ ሞገስ እየነገራት ነበር። ሞገስ አሁን ደንግጦ ነው እንጂ በጣም ይወድሻል፣ በጣም ነው የሚያፈቅርሽ፣ ሊረሳሽ አልቻለም። ብዙ ሴቶች በህይወቱ መጥተዋል፣ ግን ሁሌም አንቺን ነው የሚያስታውሰው እያላት ነበር። እሷም በኋላ እንዳይጸጽተው መሞቴ አይቀርም፣ እኔ አሁን ወደ ቤት እሄዳለሁ፣ መሞቴም አይቀርም፣ ባሌም እየፈለገኝ ነው፣ ስለዚህ እሄዳለሁ ስትለው ቆይ እኔ የምልሽ ለምንድን ነው አንቺ በዚህ ሰዓት በዚህ ዘመን እንደዚህ እየሆንሽለት የምትኖሪው? ይላል። ለሞገስ ስል እስከ ዛሬ ድረስ ኖሯል። ከአሁን በኋላ ደግሞ ራሱ መኖር ይችላል። እኔ እሞታለሁ፣ መቃብሬ ላይ ቆሞ በኋላ የጸጸት እንባ እንዳያነባ ብዬ ነው አለችው ለሞገስ። ለብሩክ ብሩክ መለስ አድርጎ ይሄ እሞታለሁ የምትይውን ነገር አቁም፣ ሁለተኛ እንደዚህ አይነት ነገር እንዳትይ፣ እንደዚህ ስትይ እንዳልሰማሽ እባክሽ ሉላ እያላት ነበረ። እሷም እንደገና እንደዚህ እያወሩ እያለ ምሳሌ ተኝታባት ስለነበረ ላይዋ ላይ ምሳሌ ተነሽ ወደ ውስጥ ግቢ አለ ብሩክ። ምሳሌም እምቢ አለች። እምቢ አይባልም ተነሽና ግቢ አላት። ከዛ ተዋት በቃ አለችው። አሁንም ወሬያቸውን ቀጠሉ። ከዛ በኋላ ትንሽ ቆየት ብሎ ምሳሌ ሂጂና ለቅድስት ምግቡን ቶሎ ቶሎ ስሪ በያት አለት። አልሄድም እምብዬው አለችው። እንዴ ሉላ ምግብ እንድትበላ አትፈልጊም እንዴ አላት። ከዛ ቀና አለችና ምሳሌ ሻይ ላፍላልሽ አለቻት። እንዴ ሻይ ማፍላት ትችያለሽ እንዴ አለች። አዎ እችላለሁ አለች። ከዛ በኋላ አውቃ ነው አትችልም አላት ሞገስ ማን ነው ብሩክ። ከዛ በኋላ እሺ ሂጂ አፍይልኝ አለቻት። እሷ ወደዛ ከሄደች በኋላ እነሱ ስለ ሞት የምታወሪውን ነገር አቁሚ፣ ካሁን በኋላ እንደዚህ አይነት ነገር እንዳታወሪ እባክሽን፣ ተስፋ እንዳትቆርጪ፣ ነገ ሁሉም ነገር ይስተካከላል። እኔም ህይወቴ ብጥብጥ ብሏል፣ ልጄም ልትሞትብኝ ነው፣ በጣም ተቸግሬያለሁ፣ በጣም አቅቶኛል፣ ደከመኝ፣ ማህሌት በጣም እያሰቃየችኝ ነው አላት። እሷም አይዞህ ህይወት ፈተና ናት፣ ምሳሌም ትታከማለች፣ አይዞህ አለችው። እሱ መለስ አድርጎ እንግዲህ እሺ ብሎ ተስማሙ። እዚህ ጋር ደግሞ እንግዲህ ማህሌትና እህቷ እየተመካከሩ ነበር። ወደ ፒያሳ አካባቢ የጠፋ ስልክ የሚያስመልስ ሰዋል፣ እሱ ጋር ሄደን ስልካችንን እናሳይ እየተባባሉ ነበር። ከዛ እህቷ እኔ ገንዘብ የለኝም ደሞም ደክሞኛል ስትላት፣ ተነሽ በታክሲ እንሄዳለን እኔ ከፍላለሁ አለች ማህሌት። ከዛ በኋላ እሺ እኔ ግን ሳንቲም የለኝም አለች እህቷ። አዎ አንቺ ለነገሩ እዚህ ቤት ሳምንት ብቀመጥ አታስቀምጭኝ፣ ሁሉን ነገር የለኝም ነው የምታውቂው አለች ማለት ነው። ከዛ ተነስተው ሄዱ። ስልኩንም አስከፈቱት። ፋይሉም ተመለሰ። ፋይሉ የጠፋው ፋይል ሁላ ተመለሰ የማህሌት። ከዛም ወዲያው ለብሩክ ለሞገስ ደወለች። ሞገስ ከዳጣ ጋራ እንግደላት እያለች እያወራችው ነበር። አይ እንደዚህ አይነት ነገር አይሆንም እያላት ነበር እሱም።
ከዛ ለሞገስ ደወለችለት። ሰላም ሰላም፣ ውድ የተከበራችሁ የኔ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ምሳሌ ድራማ ሁላችንም እያስደመመን እንግዲህ ቀጥሏል ማለት ነው። ከዛሬ ነገ ምሳሌ ትታከማለች እያልን ስንጠብቅ እንግዲህ የምሳሌ ጉዳይ ተመልሶ እንደ አዲስ ሆኗል ማለት ነው። ምክንያቱም በሞገስ ምክንያት ማህሌት አፏን ዘግታ ነበር። አሁን ግን ፋይሉን አስመልሳበታለች። ሞገስም በጣም ደንግጧል። ምን አይነት ፋይል እንደያዘችብኝ ባላቅም በጣም እየዛተችብኝ ነው ብሎ በጣም ፈርቷል። ለብሩክ እያማከረው ነበር። ብሩክም እሺ ምን ላድርግ እያለው ነበር። እሱም ወደ ቤት ትመለስ በቃ፣ ከዛ በኋላ እዚሁን እንሟገታታለን፣ ከቤት ትሁን፣ አንተም ክሰሳትና ተሟገታት፣ ከዛ በኋላ ማሸነፍ አትችልም፣ ለአንተ ነው የሚፈረድልህ። እንደዚህ የሆነ ግን ሁሉ ነገር ከተንጓተተ የምሳሌ መታከሚያ ጊዜዋ ከደረሰ የኔ ቢዝነስ ይጥፋ እንጂ ይክሰር እንጂ ምሳሌ ትታከማለች፣ እኔ ብሩን እሰጥሃለሁ አለው። እሱም ምን እንደምልህ አላቅም፣ አንተ ሁሌም ከጎኔ ነህ፣ እኔ ለአንተ ሸክም ሆንኩብህ፣ እኔ ለአንተ በጣም ስቃይ መከራ ሆንኩብህ እያለ በጣም እንትን እያለው ነበር። እንግዲህ ሞገስም አይ አንተ ምንም ለእኔ ሸክም አይደለም፣ ማህሌት ለእኔም ለአንተም በጣም ኃይለኛ ጠላታችን ናት። ስለዚህ ልንዋጋት እና ልናሸንፋት ይገባል። እሱም የሚሆነው ደግሞ ወደ ቤት ስትመለስ ነው ብሎታል ማለት ነው። እንግዲህ ብሩክም እሺ ብሎ ተስማምቷል። ከዛ በኋላ ዳጣንም ወደ ቤት እንደሚያመጧት ተስማምቷል። ዳጣም ወደ ቤት እንድትመጣ ከተስማሙ በኋላ ብሩኬ ያለውን ነገር ነግሯት ዳጣን ወደ ቤት ይዟት መጣ። ወደ ቤት ይዟት መጥቶ እያለ እንግዲህ ማህሌት ከቤት ገብታለች። ማህሌት ቅድስትን ጠርታት ሳሎን እያወራቻት እያለ ዳጣ ቀጥ ብላ ወደ ኩሽና ገባች። ወደ ኩሽና ስትገባ የምሳሌን ምግብ አገኘች። አንስታ ጥርግ አርጋ በላችሁ። ከዛ በኋላ ምሳሌ መጣች። ለምንድን ነው የኔን ምግብ የምትበይው አለቻት። ከዛም ችግር አለ ይሰራልሻት አለቻት። ምሳሌም መድኃኒት እኮ አለው የኔ ምግብ አለቻት። ከዛ ዳጣ ልሞት ነው እያለች እይንትን እያለች ነበር። እንግዲህ መጨረሻ ላይ እንግዲህ እየቀለደችብሽ ነው አትሞችም ብላታለች ቅድስት። ከዛ በኋላ ሳሎን ሄዳ ቁጭ ብላ ማህሌትን እያባበለች እያለ ማህሌት እንዳትጠጊኝ ሌባ ነሽ እያለቻት አባ ጨጓሬ ላይሽ ላይ ያለ ቆይ ላንሳልሽ ብላ ስልኳን ወስዳባታል። ስልኳ ውስጥ ያለውን ፋይል ለብሩክ አሳያለሁ እያለች እንግዲህ ፋይሉን ለብሩክ አሳየዋለሁ። እንዴት ሞገስ በብሩክ ላይ እንዲህ ያደርጋል? ጓደኛዬ ነው እያለ አይደል? እኔ እንዲህ አይነት ነገር አይመቸኝም እያለች ነበር። እንግዲህ ታሳየው ይሆን? ከድራማው እናያለን። Like፣ share፣ subscribe አድርጉ።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።